ወጀብ ሲነሳ ያዛው ነበር። ወጀቡ ጸጥ እንዲል normal, back to normal።
Fix ያደርገው ነበር።
ያንን ያደረገው ኢየሱስ ክርስቶስ አምላክ ስለነበረ ሳይሆን የእግዚአብሔር ልጅ ስለነበረ እግዚአብሔር ለሰው ልጅ የሰጠውን ስልጣን በመጠቀም ነው።
ያሉብን ችግሮች በጠቅላላ normal ስለሆነ፣ በሰው ሁሉ ላይ የሚደርሱ ነገሮች ስለሆኑ ሳይሆን የደረሱብን የእምነት ችግር ነው። ሰው ይህንን admit ካላደረገ፣ ሁልጊዜ እግዚአብሔርን blame እያደረገ፣ ሁልጊዜ ሰዎችን blame እያደረገ የሚኖር ከሆነ ወደዚህ እውነት አይመጣም።
ለእግዚአብሔር
It's a divine spoken favor ማለት ነው። ከእግዚአብሔር የተነገረ ስኬታማነት ማለት ነው። በምን ላይ? በነገሮች ሁሉ ላይ።
በረከትን ጠቅላላ አድርጌ መናገር ቢያስፈልገኝ ለሰው ልጆች የተሰጠ ብቸኛ መፍትሄ ብዬ ነው የማስበው። እምነት ብቸኛ መንገድ እንደሆነ ሁሉ በረከት የሚባለው ነገር ደግሞ ብቸኛ ነገር ነው በራሱ አቅጣጫ ማለት ነው። ከእግዚአብሔር የተላለፈብን በባህሪ ያገኘነው የገዢነት ስልጣን ከሰው እጅ ወጥቷል። What happened በረከት?
ህይወት ምን ማለት ነው? መጽሐፍ ቅዱስ ላይ በተለይ ደግሞ አዲስ ኪዳን ህይወት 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 ብሎ ያወራል። ጌታ ኢየሱስ ክርስቶስ ራሱ ምን አለ? እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ለምን መጣ ብላችሁ ብትጠይቁት ህይወት እንዲሆንላችሁ መጣሁ አለ። ግን ምን ማለት ነው ህይወት? አሁን እኛ በህይወት አለን አይደለ? ሰው ሁሉ በህይወት የሚተነፍስ ሰው ሁሉ በህይወት አለ። ያንን አይነት ህይወት ነው የሚያወራው። ብዙ ጊዜ እዚች ጋር puzzled እንሆናለን። ህይወት ምን ማለት ነው የሚለው ላይ ማለት ነው። በሱ የሚያምን ቢኖር የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። Result ኡ ምንድን ነው? ህይወት ነው። እግዚአብሔር የሰራው ነገር በጠቅላላ ሰውን የፈጠረበት ዓላማ፣ ሰው ከወደቀ በኋላ ኢየሱስ ክርስቶስን ልኮ ዋጋ የከፈለበት ዓላማ ህይወት ነው። ያ ህይወት ምንድን ነው? ዛሬ ርዕሳችን ስላልሆነ ወደ ውስጥ አንገባበትም። ያ ህይወት ማለት እግዚአብሔር የሚኖረው አይነት ኑሮ ማለት ነው።
አሜን።
በግሪክ ዞዌ ይለዋል። ዞዌ የሚለው ቃል አንድን ግሪካዊ ሰው ሄዳችሁ ዞዌ ምንድን ነው ብትሉት የሚመልስላችሁ መልስ ምንድን ነው? The God kind of life ነው የሚላችሁ፣ የእግዚአብሔር አይነት ህይወት። በግሪክ በጣም ቀላል ነው። እንደ ሌላው አይነት ህይወት አይደለም። እኛ የምናወራው አይነት ህይወት ሌላ ቃል አለው። ዞዌ ማለት ግን እግዚአብሔር የሚኖረው አይነት ኑሮ ማለት ነው። እግዚአብሔር ሰውን የፈጠረበት ምክንያት ህይወቱን ሊያካፍለው ነው። ትልቅ ነገር ነው የተናገርኩት።
Sure.
ብዙ ሰዎች እግዚአብሔር ሰውን የፈጠረው እንዲያመልከው ነው ብለው ያስባሉ።
እሱን አናምንም እኛ።
ያ ግን አስተሳሰባቸው ስለሆነ we have to say it። እግዚአብሔር ሰውን የፈጠረበት ዓላማ እሱ የሚኖረውን አይነት ኑሮ ሊሰጠው ነው ማለት ነው። ፍቅር ቸር ነው። ስለዚህ የምኖረውን አይነት ኑሮ እንደኔ ላለ ሌላ ፍጡር ማካፈል አለብኝ ሲል በባህሪው ፈጠረው። እግዚአብሔር የሚኖረውን አይነት ኑሮ ወይንም ህይወትን የሚኖረው ለምንድን ነው ብለን ስንጠይቅ ከባህሪው የተነሳ ነው። ገብቷችኋል? ሁሉን ቻይነቱ፣ አምላክነቱ ከባህሪው የተነሳ የሚኖረውን አይነት ኑሮ ይኖራል። ምንም ያልጎደለበት፣ ምንም ያልተሰበረበት ኑሮ ማለት ነው። ስለዚህ ሰውን ይህንን ህይወት ለማካፈል በሚል ሐሳብ በፍቅር ፈጠረው። ፈጠረውና ይህንን ህይወት እንዲኖርበት የሰጠው ስልጣን በረከት ይባላል።
ክብር ለእግዚአብሔር ይሁን።
እግዚአብሔር በመንፈሳዊ ዓለም ገዢ እንደሆነ ሁሉ ሰውን በፈጠረለት ቁሳዊ ዓለም ወይንም ሰማያትና ምድር ብለን በምናውቀው ዓለም ላይ ምን አረገው? ገዢ አረገው፣ ስልጣን ሰጠው ማለት ነው። የመግዛት ስልጣን ሰጠው። ሰው ኃጢአት በሰራ ጊዜ ለሰይጣን ያንን ስልጣን ምን አድርጎ ሰጠው?
Praise God.
አሳልፎ ሰጠው። ከዚህ የተነሳ ሰይጣን ዛሬ ምን ይባላል? የዚህ ዓለም ምን ይባላል?
ገዢ።
ገዢ ይባላል።
Oh my goodness.
ግን ያ ስልጣን primarily ወይንም ደግሞ በመጀመሪያ የማን ነበረ? የሰው ነበረ። ጌታ ኢየሱስ ክርስቶስ የመለሰልን ይህንን ነው። ዛሬ እግዚአብሔር የሚኖረውን አይነት ኑሮ በዚህ ምድር ላይ መኖር እንችላለን ከዚህ ስልጣን የተነሳ ማለት ነው። ምክንያቱም እግዚአብሔር ምን አድርጎናል? በሰማያዊ ስፍራ በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ ምን ብሎናል?
ባርኮ።
ባርኮናል።
አሁን ወደ አብርሃም ጋር ላመጣችሁ ነው። ቀጥታ big jump ነው ያደረግነው ማለት ነው። ከአዳም ቀጥታ ከአዳም እጅ ወጥቷል፣ ከሰው እጅ ወጥቷል ማለት ነው። አብርሃም ጋር ላመጣችሁ ነው። እግዚአብሔር in restoration አብርሃም ጋር ጀምሮታል። ከሰው እጅ ወጥቷል። የዚህ ዓለም ገዢ ሰው ነበር። አሁን ሰይጣን የዚህ ዓለም ገዢ ሆኗል። አሁን በአብርሃም በኩል እግዚአብሔር አዲስ ፕሮጀክት ጀምሯል። ከሰው እጅ የወጣውን ነገር የማስመለሱን አዲሱን ፕሮጀክት ከጀመረበት ሰዓት ጀምሮ ያለውን ነገር እንድናይ ነው የምፈልገው በዚህ አጭር ጊዜ ውስጥ።
እግዚአብሔር የተመሰገነ ይሁን። ሳልናገረው መጀመሪያ ራስህ ተናግረዋል።
መጀመሪያ ሰው ስለመባረክ ከማውራቱ በፊት መናገር ያለበት ተባርኬያለሁ ወይስ አልተባረኩም የሚለውን ነው። ህይወት የሚለውን ትርጉም ከሰጠነው እግዚአብሔር መጀመሪያ በስድስቱ ቀን የሰራውን በአምስቱ ቀን ጨረሰ። በስድስተኛው ቀን ሰውን ፈጠረ። ሰውን ሲፈጥረው በራሱ መልክና አምሳል ፈጠረው ካለ በኋላ የሚቀጥለው ቃል የተጻፈው ባረካቸው ተብሎ ነው የተጻፈው። ስለዚህ እግዚአብሔር መጀመሪያ ሰውን ሲፈጥረው ባለው ፍቅር እንደፈጠረው እናውቃለን። ከፈጠረው በኋላ ባረከው ነው የሚለው። ስለዚህ እግዚአብሔር ከፍቅሩ ባሻገር ሰዎች የተባረኩ ሆነው እንዲኖሩ የእግዚአብሔር ዓላማ ነው ማለት ነው።
Yes.
ሲጀምር ባረካቸው የሚል ቃል ነው የምናየው። ስለዚህ እግዚአብሔር ለሰው ልጆች ያለው ባርኮት ከሆነ ክርስቶስ ኢየሱስ የመጣበትም ከአብርሃም ከመናገራችን በፊት ክርስቶስ ኢየሱስ መጥቶ ያደረገው ለአብርሃም የተነገረውን በረከት ወደኛ እንዲደርስ ነው ያደረገው። ለምን? ዘፍጥረት ላይ እግዚአብሔር ሰዎችን ባረከ፣ ሰውን በራሱ አምሳል ከፈጠረ በኋላ። ነገር ግን ያ ሰው የተባረከበትን መባረክ በማን ስህተት? በአዳም በራሱ ስህተት አሳልፎ ለማን ሰጠ? ለሰይጣን፣ ለዚህ cosmos ለሆነው ዓለም ሰጥቶታል። እዚህ ጋር አንድ ነገር stress አድርጌ መናገር ፈልጋለሁ። እግዚአብሔር ሰውን በራሱ አምሳል ከፈጠረና ከባረከ በኋላ አልረገመውም። ከአንተ የተነሳ ምድር ምን ትሆናለች?
የተረገመች ትሆናለች።
የተረገመች ትሆናለች። ምድር ግን ስትፈጠር መጀመሪያውኑ እንዲጠቀሙባት ነው። ስለዚህ somebody has to come. Blessing, blessing, blessing ስንል ማለት ነው it's a divine spoken favor ማለት ነው። ከእግዚአብሔር የተነገረ ስኬታማነት ማለት ነው። በምን ላይ? በነገሮች ሁሉ ላይ ተባርኬያለሁ ስንል ሰው የበላይ ነው፣ ሌላው ነገር ሁሉ የሚያገለግለው ነው ማለት ነው። ስለዚህ በእነዚህ ነገሮች ላይ ሁሉ ስልጣን አለው ማለት ነው። ስለዚህ ሰው ራሱ ካበላሸው በረከት የተነገረለትን በረከት ከእግዚአብሔር አፍ በወጣ የተባረከበትን በረከት ለሴጣን አሳልፎ የሴጣንን ድምፅ በመስማት ማለት ባለማመን ማለት ነው አሳልፎ ከሰጠ ይህንን የሚመልስ ሰው መምጣት አለበት። ስለዚህ እግዚአብሔር በዘመናት ሁሉ ሰዎችን ይመለከት ነበር ማለት ነው። ለዚህ ነው አብርሃምን ያገኘው። ከአብርሃም በፊት የመጣ ሰው አለ፣ ኖህ። እግዚአብሔር ሰዎችን ይፈልግ ነበር ነው።
Sure.
ኖህ ጋር ስንመጣ ሰዎች ሁሉ ከኃጢአታቸው የተነሳ እግዚአብሔር ምድርን በውሃ አጥፍቶ ነበረ። የኖህ አባት ላሜህ ነው የሚባለው። ሰው እግዚአብሔርን የተናገረውን በረከት የሚያመጣ ሰው እንዳለ ያውቁ ነበር። ስለዚህ ኖህ ብሎ ሲጠራው ምን ብሎ እንደጠራው ታውቃላችሁ? በረገማት ምድር ላይ፣ ምድሪቷ እንደተረገመች ያውቃል። በረገማት ምድር ላይ ያሳርፈናል ሲል ኖህ አለው ይላል።
Wow.
ኖህ ያደረገው ነገር ያንን ነው አይደለም? ኖህ የራሱን ቤተሰብና ይዞ ለእግዚአብሔር ምን ማለት ነው? እሺ ማለት ነው። ስለዚህ spoken word ወይንም እግዚአብሔር የባረከንን በረከት እሺ ማለት ነው ጉዳዩ፣ በረከት ማለት ማለት ነው። ስለዚህ ይሄኛው በረከት divine የሆነ በረከት ወይም እግዚአብሔር የተናገረው በረከት ወይም ስኬታማነት በህይወታችን በምንም ነገር ሊቆም አይችልም።
ክብር ለእግዚአብሔር ይሁን።
There is only one way ብቻ የምናቆም፣ ሴጣን ሊያቆመው አይችልም። አታለላቸው እንጂ በረከቱን አላቆመውም። አታሎ ነው የወሰደው። ሰውም ማንም ሰው ወይም ማንም ሊያቆመው አይችልም። የሚቆምበት ግን አንድ መንገድ ነው፣ ባለማመን።
Wow.
አዳም ባለማመን ምክንያት የእግዚአብሔርን ድምፅ ከመስማት ይልቅ የሰይጣንን ድምፅ ሰምቶ በመታዘዙ ነው ያጣው ማለት ነው። ኖህ በትንሹ የእግዚአብሔርን ድምፅ ሰማ፣ ግን covenant የሆነ አይነት ነገር አይደለም። እግዚአብሔር ግን መጀመሪያ ለሰው ልጆች የተናገረው ነገር መስዋዕት ባደረገ ጊዜ ነግሮታል። ከዚህ በኋላ ምድርን አልረግማትም ብሎታል። ምድር ነበረች ከዚህ በኋላ አልረግምም because አንተ ከኔ ጋር ባደረግከው መስዋዕት እንደገና አልረግማትም። ምን ይቀጥላል አለ? መዝራትና ማጨድ፣ እነዚህ ስርዓቶች ይቀጥላሉ።
አይቋረጥም።
እዚህ ጋር አንድ ነገር stress ላረግ፣ ስለ በረከት ስንናገር በዓለም ጌታን የማያውቁ ሰዎች ብዙ ሰዎች በሀብት በተለያየ ነገር ሀብታሞች ሲሆኑ ታያላችሁ። ያለ ስርቆት በትክክለኛ ስራ በመስራት ሲበዛላቸው እናያለን።
Yes. Successful የሆኑ ሰዎች
ይሄኛው እነሱ የሚያገኙት በረከት እግዚአብሔር ያለው በረከት አይደለም።
በትክክል።
ይሄ እንደ መዝራትና እንደ ማጨድ ይቀጥላል ያለው የእግዚአብሔር ቃል ነው። እሱም ቢሆን
ነው እያልከኝ ያለው።
እሱን stress ላደርግ ነው፣ ልዩነቱን እንድናይ ስለፈለግኩ ነው። ሰዎች ይህን invest አድርገው ገንዘብ ያገኛሉ። ተባርከዋል ማለት ነው ወይ? አይደለም። ይሄም የእግዚአብሔር የተናገረው ቃል ነው። እሱም ቢሆን ግን በረከት የምንለው አይደለም።
መዝራትና ማጨድ እንዳለ ሁሉ ዘር ይዞ መሬት ላይ ቢዘራው የበቀለ ነገር ያገኛል።
ባለን discussion መካከል እያወራን ያለነው blessing ብለን የምንጠራው ከ material ጋር የተገናኘ ሳይሆን material ን የሚያመጣ source ከእግዚአብሔር በባህሪ መልክ ወደኛ የመጣውን ነው የምናወራውና አቅም፣ ችሎታ please በለው ይሄን ነገር።
አቅም፣ ችሎታ። እግዚአብሔር በረከት ባለጸጋ ታደርጋለች፣ ሐዘንም አይጨምርባትም ይላል። ሌላ ሰርተን ገንዘብ ልናገኝ እንችላለን፣ ግን ብዙ ጊዜ ያ ገንዘብ ሐዘን አለው። ታስተውላላችሁ። ብዙ ጊዜ ያ ገንዘብ ፍርሃት አለው፣ እንዳይበተን እንዳይጠፋ የሚል ፍርሃት አለው። በእግዚአብሔር በረከት ግን የሚመጣ ከሆነ አቅሙ ነው እንጂ ገንዘቡ ቢሄድም አቅሙ እንዳለን የምናውቅ ከሆነ ብዙ ፍርሃት የለበትም ውስጡ ማለት ነው። የእግዚአብሔር በረከት ባለጠጋ ታደርጋለች፣ አንዳችም ሐዘን አይጨምርባትም። ስለ ባለጠግነት ሲናገር አምላክህ እግዚአብሔር ሀብትን እንድታገኝ ምን ሰጠህ ይላል? ችሎታ እንደሰጠህ ታውቅ ዘንድ ይላል።
ችሎታን
ኃይልን ሰጠ።
ሀብት የማግኘት ችሎታው ነው በረከት ማለት አቅሙ ነው። ሰዎች ይህንን ነገር ካላወቁ ሊጠቀሙበት አይችሉም። ምንም እንኳን በህይወታቸው ውስጥ ቢኖርም አንድ ነገር ልጥቀስላችሁ። ሐዋርያት ሥራ 19 ላይ ትዝ ይላችኋል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ሲላቸው ኧረ እኛ መንፈስ ቅዱስን መኖሩን እንኳን ሰምተን አናውቅም አሉ። ስለዚህ አልተሞሉም፣ ግን መብታቸው ነበር። ያመነ ሰው ሁሉ መንፈስ ቅዱስን የመቀበል መብት ቢኖረውም እንኳን መንፈስ ቅዱስ መኖሩን ስላልሰሙ ሰዎች አልተቀበሉም። በረከቱም ልክ እንደዚህ ነው። አማኝ የሆነ ዳግመኛ የተወለደ ሰው ሁሉ ተባርኮ ሳለ ግን ስለ በረከት ማንም ነግሮት ስለማያውቅ፣ በረከት ምን እንደሆነ ተነግሮት ስለማያውቅ ያንን ነገር አውጥቶ ሊጠቀመው አይችልም ማለት ነው።
Oh my goodness.
በረከት የምንለው ኃይል ነው። ኃይል ነው፣ አቅም ነው። አንድን ነገር የማድረግ አቅም ነው። ማንኛውንም ነገር በምድር ላይ ስኬታማ ሊያደርገን የሚችለውን ነገሮች ሁሉ ልናደርግበት የምንችለው የእግዚአብሔር ኃይል ነው ለእኛ የተሰጠ ማለት ነው።
ስለ ወንድሜ ጸበሉ፣ አንድ ክርስቲያን ከአንድ ክርስቲያን የበለጠ ተባርኳል ብለህ ታስባለህ?
በክርስቶስ ኢየሱስ የሆኑ ሁሉ እኩል ነው።
Praise God.
እዚህ ጋር ምንድን ነው? በረከት በበኩርና ይመጣል። አብርሃም ጋር ብንሄድ፣ ይስሐቅ ጋር ብንሄድ በረከት ሲባርኩ ልጆቻቸውን የመጀመሪያው በኩር ጋር የሆነውን ያስተላልፋሉ። እግዚአብሔር የተናገረውን በረከት ያስተላልፋሉ ማለት ነው። የአብርሃም በረከት በክርስቶስ ኢየሱስ ወደኛ ሲመጣ በኩር የሆነው ኢየሱስ ነው አይደለም?
ያ
እኛ የበኩራት አይነት ሆነን የተወለድነው ነው። ስለዚህ የእግዚአብሔር ልጅ አለ። ያ ልጅ ማንን ነው የሚባርከው? በኩሩን ነው አይደለ? የሚቀጥለውን ማለት ነው። ስለዚህ after ክርስቶስ እኛ ነን። ሌሎች ልጆች የሉትም። እግዚአብሔር በክርስቶስ ኢየሱስ ሁላችንንም እንደ አንድ ነው አይደል?
የበኩራት አይነት ምን ማለት ነው?
የበኩራት አይነት ማለት እንደ ኢየሱስ አይነት ማለት ነው።
Oh my goodness, ክብር
ያ ልክ የበኩሩ
እንደ
ለእግዚአብሔር።
አባት ማለት
ኢየሱስ አይነት ማለት እሱ ራሱ አምላክ ሆኖ ሳለ ግን ራሱን ምን አደረገ ተብሏል?
ባዶ
ባዶ አደረገ።
ባዶ አድርጎ ስለኛ ሁሉን ሆኗል ማለት ነው። በዚህ ሁላችን
እኛ በሱ ሆነን እሱ የሆነውን እንሆን ዘንድ ነው የሆነውን ሁሉ የሆነው።
ከዚህ የቀጠለውን application እንዴት ነው በበረከት የምንኖረው? እንዴት ነው ያንን በረከት የምንኖርበት መንዝረን የምንጠቀምበት የሚለውን አብረን እናያለን። ምንድን ነው ሰው ማወቅ ያለበት እምነትን በተመለከተ መጀመሪያ ከመጽሐፍ ቅዱስ ከማንበባችን በፊት?
እኔ የምለው የእግዚአብሔር ቃል ከሚለው አንጻር ማለት ነው፣ ጻድቅ በእምነት በሕይወት ይኖራል ይላል። የእግዚአብሔርን የተስፋ ቃሎች እያንዳንዱን ነገር አባቶቻችን የተቀበሉት ዕብራውያን 11 ላይ መጽሐፍ ቅዱስ እንደሚናገረው እያንዳንዶቹ በእምነት ነው ይላል። ጻድቆች ሊኖሩበት የተሰጠ ነገር እምነት ይባላል። በዛ እምነት እንድንኖር የእግዚአብሔር ፈቃድ ነው፣ የእግዚአብሔር ቃልም ያዘናል። ስለዚህ እምነት ብለን ስንናገር በጣም አስፈላጊ እንደሆነ፣ ከዛ ውጪ መኖር እንደማንችል፣ ከዛ ውጪ ከእግዚአብሔር አንዳችን ነገር ልንቀበል እንደማንችል፣ ከዛ ውጪ ምንም ነገር ልናደርግ እንደማንችል እያንዳንዳችን ልንረዳ ያስፈልጋል። ያንን መረዳት ከቻለን እምነትን ለመማር ከመጽሐፍ ቅዱስን መፈለግ እንጀምራለን። Important እንደሆነ እንረዳለን። ከዛ መነሳት እንችላለን ብዬ አምናለሁ ማለት ነው።
ያ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 ላይ ብናነብ ምን ይላል? ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ስለ ትእዛዝ አውርቶ ነው። ስለ ፍቅር ትእዛዝ አውርቶ ይህንን የፍቅር ትእዛዝን መጠበቅ ከባድ አይደለም ካለ በኋላ ነው። ምክንያቱም ከእግዚአብሔር የተወለደ ሁሉ ማለት ነው፣ ዳግመኛ የተወለደ ሰው ሁሉ ምንን ያሸንፋል አለ?
ዓለምን ያሸንፋል
ዓለምን ያሸንፋል። ዓለምንም የሚያሸንፈው ምናችን ነው ይላል?
እምነታችን ነው።
እምነታችን ነው ይላል። ዓለምን የሚያሸንፈው እምነታችን ነው። መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 1 ላይ ሲናገር ምን ይላል? እንደ አባታችንና እንደ አምላካችን በጎ ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ ይላል። ጌታ ኢየሱስ ክርስቶስ በእግዚአብሔር ፈቃድ ለምን ስለ ኃጢአታችን ራሱን እንደሰጠ ሲናገር ማለት ነው። አስተውሉ። ከየት ክፉ ዓለም ያድነን ዘንድ ነው የሚለው?
ከዚህ ክፉ ዓለም።
ከዚህ ክፉ ዓለም፣ from the present evil world፣ ከሚመጣው አይደለም፣ ከገሃነም ብቻ ያድነን ዘንድ አይደለም።
አሁን ካለው።
እግዚአብሔር ይመስገን ከገሃነም ስለዳነ።
አሜን።
እዚያ ስፍራ ላይ ግን የሚያወራው ከዚህ ክፉ ዓለም፣ አሁን እየኖርንበት ካለነው ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። በዚህ ምድር ላይ ሳለን የዚህ ክፉ ዓለም ውጤት በእኛ ሕይወት ላይ እንዳይሰለጥን ያደርግ ዘንድ ማለት ነው። በትክክል ገልጨዋለሁ። ከዚህ ክፉ ዓለም፣ ይህ ክፉ ዓለም ምንድን ነው ስንል የወደቀውን ዓለም ነው የሚያመለክተው። እግዚአብሔር ዓለምን ፈጠረ አይደለ? ከዛ በኋላ ሰዎችን በዚያ ውስጥ አስቀመጣቸው። ያ perfect የሆነ ፍጹም ንጹህ የሆነ ዓለም ነበር አዳምና ሔዋን ይኖሩበት የነበር፣ የመጀመሪያዎቹ ሰዎች፣ በስጋ የተገለጡ የመጀመሪያዎቹ ሰዎች ይኖሩበት የነበረው ዓለም ማለት ነው። ያ ዓለም ወደቀ እና ይህ ክፉ ዓለም ሲል ስርዓቱን ነው የሚያወራው። በሽታን ያጠቃልላል።
ሰይጣን የሚገዛውን ዓለም፣ የዓለም ገዢ የተባለበትን ማለት።
ሰይጣን የሚገዛውን ዓለም ማለት ነው። ሰይጣን ገዢ የሆነበትን ዓለም ማለት ነው። Chaos የሆነውን ዓለም ማለት ነው። ሐዘን ያለበትን ዓለም ማለት ነው። ድህነት፣ ማጣት፣ በሽታ፣ ለነፍስ ሐዘን የሆነ ማንኛውም ነገር ያለበትን ዓለም ምን ይለዋል? የወደቀው ዓለም ይለዋል። ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ምን አደረገ ይላል? ራሱን ሰጠ ይላል። ግን ሰው ዳግመኛ ከተወለደ በኋላ ብዙ ጊዜ በዚህ ክፉ ዓለም ስርዓት ውስጥ ሲኖር እናየዋለን። ሰዎች ብዙ ጊዜ የሚጠቅሱት ቃል በዚህ ዓለም ሳላችሁ መከራ አለባችሁ እና መከራ አለባችሁ ብሎናል። ስለዚህ ያ መከራ normal ነው ለኛ ይላሉ ሰዎች። ሰምተህ ታውቃለህ አይደለ? በሽታ ለኛ normal ነው፣ ድህነት ለኛ normal ነው፣ በእንግድነት ነው በዚህ ዘመን ላይ የምንኖረው እና we are not expected ከነዛ ነገሮች ውጪ እንድንሆን we are not expected ይላሉ። ይህ ቃል ግን ምን ይላል? ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ ይላል። እንዴት ነው ከዚህ ክፉ ዓለም ምንድነው? አሁን እነዚህ ነገሮች ለእኔ ህይወት normal ናቸው፣ እኔም ልክ እንደሌላው ሰው ነኝ ብለን ከተቀመጥን በቃ ተቀብለነዋል። ስለዚህ ህይወታችን life style ኣችን ልክ እንደዛው ነው የሚሆነው። ነገር ግን መጽሐፍ ቅዱስን ስናጠና ዓለምን የሚያሸንፈው እምነታችን ነው ካለ
አንደኛው ዮሐንስ መልእክት ምዕራፍ 5 ላይ እያመጣ ሆነው ገላትያ ምዕራፍ 1 ላይ ያነበብከው ነው። ከዚህ ክፉ ዓለም ሊያድነን እንደመጣ ገላትያ ምዕራፍ 1 ይናገራል። አንደኛው ዮሐንስ መልእክት ምዕራፍ 5 ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው?
ማን
ዓለምን ኢየሱስ አሸንፎ ነበር። ዮሐንስ ወንጌል ምዕራፍ 15 አይዟችሁን ዓለምን አሸንፍ።
አሸንፌዋል። ዓለምን ያሸነፍኩበት በምንድን ነው እያለ ነው እዚህ ጋር፣ በእምነት ነው። እናንተም ዓለምን የምታሸንፉት በምንድን ነው? በእምነት ነው። By the way ዓለምን እንዴት ነው ያሸነፈው?
Praise God። ክብር ለእግዚአብሔር ይሁን።
ሰዎች ዝም ብሎ መጽሐፍ ቅዱስ ላይ ሲጠቀስ ነው የሚሰሙት። ኢየሱስ ክርስቶስ ዓለምን እንዴት ነው ያሸነፈው? Let's see.
Well, please just አምጣ።
Yeah, let's talk. ለምሳሌ አንድ ጊዜ ጴጥሮስ መጣና ግብር መክፈል አለብን አለው። ትዝ ይላችኋል አይደል? ግብር መክፈል አለብን ሲለው ሁል ጊዜ tickle የሚያደርገኝ ነገር ስለሆነ ነው። ግብር መክፈል አለብን ሲለው he just ገንዘብ የለንም አሁን ወይንም ደግሞ አይ እኛ መክፈል የለብንም አላለም። ምን እንዳለው ትዝ ይላችኋል አይደለ? ሂድና አሳ አጥምድ አለው። ከምታጠምደው ከአሳ አፍ ውስጥ ምን ታወጣለህ አለው? Coin ታወጣለህ። ከዛ ለእኔ ላንተ ሄድና ክፈል። Lack የለበትም ነበር ማለት ነው።
አሸነፈው ይሄን issue ማለት ነው።
ያ ማጣት የሚባል ነገር አሸንፎት አያውቅም ኢየሱስ ክርስቶስን። ትዝ ይላችኋል፣ ባህር ላይ ሲሄዱ ወጀብ መጥቶ ነበር፣ ሊገላቸው ሊያጠፋቸው ነው ወጀቡ የመጣው። ነገር ግን ወጀቡ ይዞት አልሄድም። ተነሳና ምን አላቸው?
Praise God።
ተነሳና ወጀቡን ምን አለው? ጸጥ በል አለው። ጸጥ አለ ማለት ነው። ይሄ ነው ዓለምን ማሸነፍ ማለት ነው። እንደዚህ አይነት ችግር የሆኑ ነገሮች በህይወት ውስጥ በሚመጡበት ጊዜ አይ በዚህ ዓለም ላይ ነኝና እነዚህ ነገሮች normal ናቸው ለኔ ልቀበላቸው ይገባል፣ በእንግድነት ዘመን ነው በዚህ ምድር ላይ ያለሁት ብሎ አላለፋቸውም።
ኦ ክብር ለእግዚአብሔር ይሁን።
የመጣበትን ችግር በጠቅላላ ያሸነፈው በዚያ እምነት አማካኝነት ነው ማለት ነው። አንድ ነገር ልንገራችሁ። ዓላማችን እግዚአብሔርን ማስደሰት ነው ይላል ሐዋርያው ጳውሎስ ሲጽፍ አይደለ? በዚህ ምድር ላይ የምንኖረው ኑሮ ዓላማችን እግዚአብሔርን ማስደሰት ነው። ጌታ ኢየሱስ ክርስቶስ ሊጠመቅ ወደ ዮሐንስ በሄደ ጊዜ እግዚአብሔር ከሰማይ የመሰከረለትን ነገር ማስተዋል በጣም ያስፈልጋል። ምን አለ? በሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እሱን ስሙት አለ።
ደስ የሚለኝ
በሱ ደስ የሚለኝ። ዕብራውያን ምዕራፍ 11 ቁጥር 6 ላይ ስንሄድ አምላክን ወይንም ደግሞ እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም ይላል። ኢየሱስ ክርስቶስም ሆነ ወይንም ደግሞ እኛ ማንም ሰው በዚህ ምድር ላይ እግዚአብሔርን ለማስደሰት ከፈለገ ብቸኛው መንገድ እምነት ነው ማለት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ያ ማለት ኢየሱስ ክርስቶስ ነፍስ ካወቀበት ጊዜ አንስቶ 30 ዓመት እስኪሞላው ድረስ፣ ሊጠመቅ በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ እስኪወረድ ድረስ በእምነት ተመላልሷል ማለት ነው። ምክንያቱም እግዚአብሔር ደስ ተሰኝቶበታል እዛ
ያደረገውን ነገር በሙሉ ያደረገው በእምነት ነው።
በእምነት ነው። Let's take it further a little bit፣ ትንሽ እዛ ጋር ስለ ከወጀቡ ጋር ሳንሄድ ማለት ነው። ትዝ ይላችኋል ተኝቶ ነበረ። ከዛ በኋላ ጠፋን ጌታ ሆይ ስንጠፋ ግድ አይልህምን ብለው ቀሰቀሱት። ከዛ በኋላ ተነስቶ ምን እንዳላቸው ታውቃላችሁ? ትዝ ይላችኋል? እምነት የጎደላችሁ ትዝ ይላችኋል?
Expect ያደረጋቸው ነበር ማለት ነው።
በትክክል ሰው expected ነው ማለት ነው እነዚያን ነገሮች ጸጥ እንዲያሰኝ። ምክንያቱም እግዚአብሔር የፈጠረው በፍጥረት ላይ ገዢ ይሆን ዘንድ ነው። ሲባርካቸው ትዝ ይላችኋል አይደለ? ግዟትም ምድርን እንድንገዛ የአየር ንብረቷን እንድንገዛ እግዚአብሔር ፈጥሮናል፣ ኃይልን ሰጥቶናል። ስለዚህ ሰው expected ነው፣ እንዲሸነፍ አይደለም እግዚአብሔር የፈጠረው። እግዚአብሔር ከአሸናፊዎች በላይ አድርጎ ነው የፈጠረን መጀመሪያ ሲፈጥረን። አሁንም በክርስቶስ ኢየሱስ ያገኘነው ያንን አሸናፊነት ነው። ዛሬ በዚህ ዘመን ብዙ ሰዎች ይህንን ጸሎት ሲጸልዩት በመዝሙር ሲዘምሩት እንሰማለን። ወጀቡ መጣ፣ ጌታ ሆይ መርከቡ ላይ አንተ ተኝተሃል፣ ተነስና ገስጸው። የዚያን ጊዜ ሲቀሰቅሱት ተነስቶ ከተቆጣቸው what do we expect today?
አሁንማ ያ
አሁንም ማለት ነው። ይልቁንም አሁንማ ዳግመኛ ከተወለድን በኋላ ማለት ነው። የዚያን ጊዜ ተነስቶ ምን አላቸው? እምነት የጎደላችሁ ተነስታችሁ ለምን አልገሰጻችሁትም?
ዛሬም ኢየሱስን እየጠበቅን ነው ማለት ነው። ተራራችንን እንዲናገርልን።
በትክክል ብዙ ጊዜ በህይወታችን ውስጥ ወጀብ ተነስቶ አልቅሰን ጾመን ጸልየን ወጀቡ ጸጥ ያላለበት ምክንያት ያ ወጀብ የእግዚአብሔር ፈቃድ ስለሆነ ወይንም ደግሞ እግዚአብሔር ሊያስተምረን ያንን ወጀብ ስለላከው ሳይሆን ችግሩ አሁንም ያው ስለሆነ ነው። የዛን ጊዜ ኢየሱስ ክርስቶስ በስጋ በዚያ ስፍራ ላይ ስለነበረ ተነስቶ ገሰጸው። አሁን ግን ኢየሱስ ክርስቶስ በስጋ በዚህ ስፍራ የለም። አሁን ያለነው እኛ ነን።
እኛ ነን ያለነው።
የክርስቶስ አካል የሆነው ቤተክርስቲያን ነች። በዚህ ምድር ላይ በስልጣን ያለነው ስም ተሰጥቶናል። የእግዚአብሔር ስም ማለት ነው። ከክርስቶስ ኢየሱስ ጋር ከሁሉ በላይ የሆነን ስም ወራሾች ሆነናል። We are expected እነዚያን ነገሮች ጸጥ ለማሰኘት ማለት ነው።
Praise God።
እምነት ከሌለን ማንኛውም ችግር ካለብን በህይወታችን ውስጥ የበሽታ ችግር ካለብን፣ የገንዘብ ችግር ካለብን፣ ማንኛውም አይነት chaos ህይወታችን ውስጥ ካለ ችግሩ እምነታችን ነው ማለት ነው።
መጽሐፍ ቅዱስ የሚለው ሌላ፣ የኛ ህይወት ሌላ። እንዴት ታስታርቀዋለህ? ይሄንን ምንስ የምትለው ነገር አለ በዚህ ላይ? ከሱ የቀጠለ ነው ሀሳቡ።
አዎ፣ ከእሱ ላይ ትንሽ ከተናገረው ነገር ላይ አብረን ከተነሳን ለመንደርደር ይመቻል ማለት ነው። የሚናገረው ገላትያ ላይ የሚናገረውን የእግዚአብሔርን ቃል መልሰን ስናየው በእግዚአብሔር አብ ፈቃድ ክርስቶስ ኢየሱስ ከዚህ ክፉ ዓለም ሊያድነን ስለ ኃጢአታችን ራሱን እንደሰጠ ይናገራል። ይህንን ክፉ ዓለም ምንድን ነው ክፉ ያደረገው ይህንን ዓለም ስንል መጀመሪያ ስናይ እግዚአብሔር ይህንን ዓለም ሲፈጥረው ክፉ አልነበረም።
ክፉ አልነበረም፣ መልካም ነበር።
ሁሉ ነገር ምን ነበር ይላል እግዚአብሔር ፈጠረና ምንድን ነው አለ? መልካም ነው። ሰውን ደግሞ ፈጠረና ለሰው ያንን ምድር እንዲገዛት ከተናገረ በኋላ ደግሞ ምን አለ? እጅግ ምንድን ነው? መልካም ነው።
Praise God።
ሁሉ ነገር መልካም ነበር። ይህ ዓለም ክፉ አልነበረም። ይህ ዓለም ላይ ግን ክፉ ነገር ያመጣው አዳም በመተላለፍ ኃጢአት በሰራ ጊዜ፣ ከሰይጣን ጋር በተባበረ ጊዜ ይህ ዓለም ምን መሆን ጀመረ? ክፉ መሆን ጀመረ። ከዛ በኋላ ምን መጣ? በሴቲቷ ላይ ምን መጣ? ምጥ፣ ሐዘን መጣ። በወንዱ ላይ ደግሞ ምን መጣ? በላብ ወዝ መብላት። ምድር ደግሞ ምን ታበቅላለች?
አሜን።
ለተፈጥሮዋ ያልተገባውን እሾህና አሜኬላ ታበቅላለች።
Wow።
ኤደን ገነትን እግዚአብሔር ሲናገር በገነት ኤደንን ተከለ አይደለ? ምንድነው? አትክልት ስፍራ ማለት ነው። ተንከባከባት አለ። እግዚአብሔር ያንን የተከለው ምን ነበረ? ለምለም ነበር፣ መልካም ቦታ ነበር። ለአዳም ግን ሲነግረው ምን አለው? ከአንተ የተነሳ ምድር ምን ትሆናለች? የተረገመች ትሆናለች። ከአዳም የተነሳ ማለት ነው። ምክንያቱም እግዚአብሔር በምድር ላይ አዳምን ምን አድርጎት ነበርና?
ገዢ
ገዢ አድርጎት ነበርና ከእርሱ የተነሳ ምድር የተረገመች ሆነች። ከዛ በኋላ ይህ ዓለም ምን መሆን ጀመረ? ክፉ ነገሮችን ማምጣት ጀመረ። እግዚአብሔር ለዛ ነው ምንድን ነው የሚለው? ከዚህ ክፉ ዓለም ያድነን ዘንድ ይህንን ዓለም ክፉ ከሚያደርጉት ነገሮች ማለት ነው emphasize እንድናደርግበት ነው። በሽታን፣ ሐዘንን፣ ማጣትን ከነዚህ ነገሮች ሁሉ እንድን ዘንድ ክርስቶስ ኢየሱስን ስለ ኃጢአታችን እግዚአብሔር አሳልፎ ሰጠው ይላል። ታዲያ አሁን ለምንድን ነው እነዚህን ነገሮች እንድናሸንፍ ክርስቶስ ኢየሱስ ሞቶ ሳለ ለምን ዳግም የተወለዱ ሰዎች ክርስቶስ ኢየሱስን እንደ ግል አዳኛቸው የተቀበሉ ሰዎች በእንደዚህ ነገሮች ያልፋሉ። ሰዎች በብዛት ምንድን ነው በዚህ ዓለም ሳለን ምን አለ መከራ አለባችሁ የሚለውን ቃል ይይዙና መከራውን ነው የሚቀበሉት። ነገር ግን የመጣውን መከራ መቀበል ሳይሆን የመጣውን መከራ እንድናሸንፍ የእግዚአብሔር ፈቃድ ነው። ምክንያቱም ኢየሱስ ክርስቶስ ላይ እነዚህ ሁሉ መከራዎች መጥተዋል።
ክብር ለእግዚአብሔር ይሁን።
በአገልግሎቱ ላይ ሲሄድ ምን ተፈጥሯል? ሰዎች የሚበሉት አጥተው ነበር አይደለ?
Yeah.
ሁለት አሳና አምስት ዳቦ ነበር የነበረው። ነገር ግን ያ ሲሆን ይህ መከራ መጥቷል ብሎ ኢየሱስ አልተቀመጠም። ዓይኑን ወደ ሰማይ አነሳና ባረከና ምን አለው? ሰጠው። በልተው ምን አለ? 12
መሶብ ተረፈ ይላል መጽሐፍ ቅዱስ።
ተረፈ። ወጀብ አልተነሳም በኢየሱስ ክርስቶስ ጊዜ?
ተነስቷል።
ተነስቷል። ኢየሱስ ክርስቶስ ግን ተነስቶ ምን አለ? ይህ ወጀብ መነሳቱ አለመነሳቱ ሳይሆን በዚህ ወጀብ ላይ አሸንፎ ለመገለጥ ችግሩ የእምነት ችግር ነው። ለዛ ነው የእምነት ችግር ስለሆነ ነው ተነስቶ የተናገረው ችግራቸው ነው ቀጥታ። ከሌላ አቅጣጫ ደግሞ ስታየው ከአዳም የተነሳ ምድር የተረገመች እንደነበረች ከአንድ ልጁ ከኢየሱስ ክርስቶስ የተነሳ ደግሞ በነበረበት ጊዜ ሁላ ምድር ተረጋግታ ትኖር ነበር ማለት ነው። ይህንን የምታየው ወጀብ ሲነሳ ያዛው ነበር። ወጀቡ ጸጥ እንዲል normal, back to normal ምን በማለት በስልጣኑ ያንን ያደረገው ኢየሱስ ክርስቶስ የእግዚአብሔር ቃል ስለሆነ ወይንም አምላክ ስለነበረ ሳይሆን የእግዚአብሔር ልጅ ስለነበረ እግዚአብሔር ለሰው ልጅ የሰጠውን ስልጣን በመጠቀም ነው የሚያደርገው።
Fix ያደርገው ነበር።
ጻድቅ ስለነበር አይደለ?
Praise God.
ማንም ጻድቅ ስላልተገኘ የራሱ ጽድቅ ምን አመጣችለት?
That's true. በጣም
ማዳንን አመጣችለት። ክንዱ ጽድቅ ጻድቅ ስለነበረ ማለት ነው። ጻድቅ ደግሞ በምንድን ነው የሚኖረው?
በእምነት በሕይወት ይኖራል።
በእምነት በህይወት ይኖራል። ስለዚህ ኢየሱስ ክርስቶስ እያንዳንዱን ነገር ያደረገው በእምነት ነበር። ሰው ካለመታዘዙ የተነሳ ምድር እንደተረገመች እንዲሁ በመታዘዙ ደግሞ ሰው እንዲሁ ምድር ትባረካለች። ምን በነበረ ጊዜ? እግዚአብሔርን በመታዘዝ ጊዜ ሁሌ ከምድሪቷ ፍሬ በረከትን ይበሉ ነበር። መቼ ሲባል ከእግዚአብሔር በታዘዙ ጊዜ፣ በእግዚአብሔር መንገድ ላይ በሄዱ ጊዜ።
በመጨረሻ ካለን ሰዓት አንጻር በረከት በልብህ ያለውን ጥቂት እንድትናገር ከዛም በጸሎት እንድትጨርስልን ጠይቃለሁ።
ከኢየሱስ ክርስቶስ ቃል ልጥቀስና ከዛ በኋላ ጸልየን እንጨርሳለን። ምን አለ? የስንዴ ቅንጣት አለ መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች አለ። ስለ ራሱ ነው የሚያወራው። ነገር ግን መሬት ውስጥ ገብታ ሞታ ከበሰበሰች አለ እንደ ራሷ አይነት ብዙ ስንዴዎችን ታወጣለች አለ። Praise God።
Yes.
ያ ኢየሱስ ክርስቶስ የሞተበት እኛ በሱ ሆነን እሱ የሆነውን ነገር እንድንሆን ነው። አሁን እግዚአብሔር የፈለገው እኛ የልጁን መልክ እንድንመስል ነው። የልጁ መልክ በምድር ላይ ምን ነበር? የመጣበትን ችግር በጠቅላላ በስልጣን አሸንፎ በአብ ስም አሸንፎ ማለፍ ነው ማለት ነው። ስለዚህ አማኝ ወይንም ዳግመኛ የተወለደ ሰው ምንድን ነው ብንል ልክ የኢየሱስ ክርስቶስ መልክ ያለው ሰው ነው ማለት ነው። ስለዚህ ያሉብን ችግሮች በጠቅላላ እግዚአብሔር ስለፈቀዳቸው፣ ያሉብን ችግሮች በጠቅላላ ሊያስተምሩን፣ ያሉብን ችግሮች በጠቅላላ normal ስለሆነ በሰው ሁሉ ላይ የሚደርሱ ነገሮች ስለሆኑ ሳይሆን የደረሱብን የእምነት ችግር ነው።
ክብር ለእግዚአብሔር ይሁን።
መጀመሪያው ልናደርግ የሚገባው ነገር ምንድን ነው? ይህንን admit ማድረግ ነው። ይህ ሰው ይህንን admit ካላደረገ ሁልጊዜ እግዚአብሔርን blame እያደረገ፣ ሁልጊዜ ሰዎችን blame እያደረገ፣ ሁልጊዜ ዓለምን እየከሰሰ የሚኖር ከሆነ ወደዚህ እውነት አይመጣም።
ክብር ለእግዚአብሔር ይሁን።
መጀመሪያ ሰው ምን ማለት አለበት? ኢየሱስ ክርስቶስ በምድር ላይ ለተነሱ ችግሮች በጠቅላላ እምነታቸው የጎደለ ካለ፣ ዛሬም ያንን እየተናገረን ካለ ምን ማለት አለብን? እምነቴ ነው ማለት ነው ችግሩ። ስለዚህ I gotta fix this thing፣ ይህን ነገር ማስተካከል አለብኝ ብለን መነሳት አለብን።
ግልንና
አባት ሆይ እናመሰግንሃለን ከኛ ጋር ስለነበርክ፣ ንግግርን ስለሰጠህን፣ ብዙ የሚጠቅም ነገር ስለተናገርን፣ ብዙዎች በዚህ ንግግር አማካኝነት ነፃ ስለሚወጡ፣ ከዚህ እውነትህ የተነሳ የብዙዎች ቀንበር ስለሚሰበር እናመሰግንሃለን።
አሜን።
ክብር ሁሉ ለስምህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።